አራት class የሚሸጥ ቤት ይዤላችሁ መጥቻለሁ። እዚህ ጋር የምትመለከቱት ነው እንግዲህ L shape ነው አሰራሩ፣ ቁመት ያለው ነው። አጭር ቤት እንግዲህ በጣም ያስጠላል ማለት ነው። ቁመት ያለው ደግሞ ውበትም ይሰጣል። ውሃ ቆጣሪ ያለው፣ መብራት ቆጣሪ ያለው፣ ሁሉም ነገር የተሟላ ነው። እዚህ ጋር የምትመለከቱት ምን ይሄ ብቻ ሌላም ይዤላችሁ መጥቻለሁ። ንግድና መኖሪያን ያካተተ አፓርታማ እዚህ ጋር የምትመለከቱት ይዤላችሁ መጥቻለሁ ማለት ነው። የአንድ ሰው እጣ ነው። ተመጣጣኝ ዋጋ ነው። ሁለቱም በተለይ ቤቱ ቅናሽ ዋጋ ነው ይዤላችሁ የመጣሁት። የት ነው የሚለውን አካባቢንም እንግዲህ ዋጋም እናገራለሁ እኔ ማለት ነው። እንደምታውቁት የዚህን የአራት class ና የአንድ ሰው እጣ ንግድና መኖሪያን ያካተተ አፓርታማ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባር ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ሳብዚ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት ቤትና አፓርታማ ተመጣጣኝ ዋጋ ነው። አብዛኛዎቻችሁ ከሀገር ውጭ ያላችሁ ልጆች እንግዲህ አራት class ና ሶስት class ድረስ አቅርብልን በተመጣጣኝ ዋጋ፣ ህጋዊ ባይሆንም የሚያጨሻና የደርግ ምሪት የሚባሉትን አቅርብልን የእርሻ መሬት ያልሆነ ብላችሁኛል። ይኸው እዚህ ጋር የምትመለከቱት ይሄ ቤት በጣም ተመጣጣኝ ዋጋ ነው። L shape ነው። እዚህ ጋር የምትመለከቱት L shape ማለት እዚህ ጋር ይሄ የምታዩት ነው ማለት ነው። አብዛኛዎቻችሁ L shape ማለት ምንድን ነው ለምትሉ ይሄው እዚህ ጋር ከቆጣሪው ቀጥሎ ፊት ለፊት ያለው ነው ማለት ነው። እንዲሁም ደግሞ L shape የሌለው ሰርቪስ ይባላል ማለት ነው። ይሄ የአንድ ሰው ዕጣ ንግድና መኖሪያን ያካተተ አፓርታማ በየወሩ የምታወጡት ወጪ የለውም። ምክንያቱም በቤት ኪራይና እንዲሁም ደግሞ እስከዛሬ የተቆጠበው ብር ተቀማጭ ስላለ በሱ ነው የሚሰራ ማለት ነው። እንደዚህ ሀሳብ ሊይዛችሁ ይችላል። አንዳንድ ልጆች በወር የምንቆጥበው እያላችሁ ከሀገር ውጭም ከሀገር ውስጥም ለምትኖሩ ተመጣጣኝ ዋጋ ነው የአንድ ሰው ዕጣ ይዤላችሁ የመጣሁት። ምክንያቱም አንዳንድ ልጆች እንግዲህ ይህንን በየወሩ አንዳንድ ቦታ ላይ እስከ 10,000 ድረስና እስከ 5,000 የሚከፈል በየወሩ የሚቆጠብ አለና እሱን እንትን የምትሉ ልጆች አላችሁ። ይሄ ደግሞ የለውም ማለት ነው። በየወሩ የምትከፍሉት እስከ ዛሬ ያልተከፈለ ካለው ከምገዙት ብር ላይ ተቀንሶ ይከፈላል ማለት ነው። በጣም ርካሽ ዋጋ ነው ይዤላችሁ የመጣሁት። አንዳንድ ልጆች ፍላጎታችሁን አስተካክሉ እያልኳችሁ ነበር። ብዙዎቻችሁ የነቃችሁና እንዲሁም ደግሞ የምታውቁ ውጤታማ የሚያደርጋችሁን የምታውቁ ልጆች ናችሁ። በጣም ጎበዝ ናችሁ ማለት ነው። አንዳንድ ልጆች አላችሁ አቅማችሁን እንግዲህ የእናንተ ብር ቢያንስ እስከ 1 ነጥብ ድረስ፣ 1.3 ድረስ፣ 1.2 ድረስ ይዛችሁ ትልቅ ብር የሚመስላችሁ ልጆች አሁንም ድረስ አላችሁ። ባለፈውም ተናግሬያለሁ ማለት ነው። እዚህ መሀል ከተማ ላይ የምትመኙ ልጆች 1 ነጥብ ይዛችሁ ማለት ነው። እንደውም ለዛውም እኮ ቤት ያለው ነው የምትሉት፣ ህጋዊ ካርታ ፕላን ያለው ኮምቦልቻ ላይ አይታሰብም ማለት ነው። እንደው ህጋዊ ነው ብለው ራሱ ቢሸጡላችሁ ልታምኑ አይገባም። በአንድ ነጥብ ማለት ነው። 1 ሚሊዮን እንደ 1 ሚሊዮን እኮ አሁን ላይ እኮ ወድቋል ማለት ነው። የቻናል ቤተሰቦች አንዳንድ ልጆች ናችሁ እንጂ ብዙዎቻችሁ የምታውቁ ናችሁ። እንደውም ቤትም ገዝታችሁ ለትርፍ ቦታ የምገዙ ልጆች ብዙ ልጆች አይቻለሁ ማለት ነው። በጣም ጎበዝ ናችሁ፣ ሳላደንቅ አላልፍም። እንደውም አንዳንድ ልጆች እንዴ አንድ ነጥብ ሁላ እንዴ ትንሽ ነው ትላለህ ብላችሁ የምትሉኝ ልጆች አላችሁና እንዴ አንድ ነጥብ ሁላ የምትሉት ከእናንተ ኋላ ሄደው ቢያንስ በ7 እና በ600 ሺህ ህጋዊ ካርታ ፕላን ያለው ቦታ የገዙ ሰዎች 1.5 እኮ እየቆጠሩ ነው አሉት። እናንተ እኮ ብራችሁን እዛው ባንክ ቤት እኮ ቁጭ አድርጋችሁ እንደዚሁ ቁጥሩን እያያችሁ እያለ ቁጭ እኮ ነው አላችሁት። እነሱ ከኋላ መጥተው ራሱ ያንን ቦታ ገዝተው የሉም እኮ። እናንተ እንደዚህ አብዛኛው አንዳንድ ልጆች እንደዚህ እንትን የምታደርጉ ናችሁ። እንደዚህ ብራችሁን ቁጭ አድርጋችሁ ትልቅ ብር እየመሰላችሁና chance እናገኛለን ከተቸገረ ላይ እንገዛለን ብላችሁ የምታስቡ ልጆች አላችሁ። ምናልባት በምትፈልጉ ሰዓት ያንን ሳንቲም ይዛችሁ ወዲያውኑ ከተቸገረ ላይ ልታገኙ ትችላላችሁ። ወዲያውኑ ካልገዛችሁ ገና ለገና ሰው የሚቸገረው እናገኛለን ብላችሁ አመታት የምታስቆጥሩ፣ ወራት የምታስቆጥሩ ልጆች መስሏችሁ ነው እንጂ ቢያንስ ቅናሽ ብታገኙ ከዛ አካባቢ ላይ አንድ ቦታና አንድ ቤት ቢያንስ ለዛ ለከተማ ቅርብ ከሆነ እስከ 4 ነጥብ እየተሸጠ ከሆነ ያ ቤት ሊቀንስላቸው የሚችለው 300 ሺህ እና 250 ሺህ ድረስ ነው። ምክንያቱም በነጥብ ቤት ስለሆነ። እንደዚህ ደግሞ ከነጥብ ቤት በታች ሆኖ ህጋዊ ካርታ ፕላን ያለ የማህበር ቦታ ሆኖ እንደዚህ ሀርቡ አካባቢ ላይ እንደማቀርብላችሁ እስከ 7 እና 8 ድረስ የሚሸጥ ቦታ ከሆነ እነዛ ሰዎች በጣም ቸግሯቸው ከሆነ እዛ አካባቢ ላይ 8 እየተሸጠ ከሆነ እስከ 7 ሊሸጡላችሁ ይችላሉ። የ100 ሺህ ቅናሽ ማለት ነው። ግን ከእናንተ ኋላ መጥተው የገዙት ልጆች እስከ 7 እና 7 ከ50 ድረስ የገዙ ልጆች አሁን ላይ የት ናቸው? ነጥብ ቤት ገብተዋል ማለት ነው። እናንተ ግን የእናንተ ብር ደግሞ ቁጭ ብሎ ቁጥሩን ታወትና አለ እያላችሁ እንዴ አንድ ነጥብ እኮ ነው፣ 1 ሚሊዮን እኮ ነው ብላችሁ የምታስቡ ልጆች ማለት ነው። አሁን ኢትዮጵያ ላይ ብሩ ወድቆ ላይ አይሰራም ማለት ነው። ምናልባት ይህን እንደዚህ ብዬ ስላችሁ ሌላ ነገር ሊሰማችሁ ይችላል አንዳንድ ልጆች ማለት ነው። እንግዲህ ላወቀበትና ለነቃ ብዙ ልጆች ታውቃላችሁ።
እኔ አደንቃችኋለሁ። አብዛኛዎቻችሁ ነቅታችኋል፣ ጎበዝ ናችሁ። አንዳንድ ልጆች አላችሁ ማለት ነው። እንደውም እንደርሳለን፣ አሁን ምን ያደርግልናል፣ ገና ይቀንሳል እያላችሁ የምታስቡ ልጆች ከመቶ ቢያንስ እንደው ከመቶ ቢያንስ 1% ነው አንዳንድ ልጆች ናቸው ይሄንን የምታስቡ ልጆች ማለት ነው። የገዛ ሰው አይከስርም መቼም ቢሆን፣ ቦታም ይሁን ቤት የገዛ ሰው አትራፊ ነው። አትርፎ ነው የሚሸጠው፣ ከስሮ አይሸጥም ማለት ነው። ገብቷችኋል? ጥሩ ነገር የገዛው ያው ጥሩ ነገር ላይ ነው የሚወድቀው ማለት ነው። የሚያተርፈውም ጥሩ ብር ነው። በሰው ላይ የሚታለፍ ቦታ፣ በሰው ላይ የሚታለፍ ቤት እንዳገዙ የሰው ፊት አሟሽታችሁ ያገኛችሁትን ሳንቲምና ለፍታችሁ በላባችሁ በግድ የተጠራቀመላችሁን ብር እንደገና ገዛን ካላችሁ በኋላ እንደገና ሰው ፊት ታሟሻላችሁ እንዴ? በሰው ላይ የሚታለፍ ቦታና ቤት ገዝታችሁ ይሄ ከባድ ነው ማለት ነው። ብዙ ልጆች ይሄ ደርሶባቸው ስላየሁ ነውና ነው። እንዲሁ መንገዳቸው የተቸገሩ ልጆች ትልቅ ደረጃ የሚዳረሱ ሰዎችም አይቻለሁኝ። ይሄንን እንትን እንዳትሉ ነው። በእኔም ላይ ይሁን በማንኛውም ሰው ላይ በቃ አልፋችሁ ሄዳችሁ እንዳትገዙ ማለት ነው። ገብቷችኋል? በቃ ያ ሰው የራሱን መንገድ ያውጣ ማለት ነው። ትርፍ ቦታ ያለው ያ ሰው ትርፍ ቦታ ካለው መንገድ በደንብ አድርጎ ሰጥቶ የራሳችሁ መንገድ ለይታችሁ እጥር አድርጉ ማለት ነው። ገብቷችኋል? ዝም ብላችሁ ሄዳችሁ ገና ለገና ቦታው 400 ካሬ ነው 300 ካሬ ነው ብላችሁ ሄዳችሁ ዝፍቅ አትበሉ። በኋላ ለቅሶ ነው። ምክንያቱም በ100,000 ቤት ነው የምታወጡት። እኔ እንደዚህ ብዬ እንትን ስላችሁ ስሜታዊ ሆኖ ይናገራል ብላችሁ ልታስቡ ትችላላችሁ። እኔ እንደዚህ አብዛኛዎቻችሁ እንደዚህ የምትዳረጉትና እንደዚህ የሚከሰትባችሁ ከሀገር ውጭ ያላችሁ ልጆች ናቸው። በቤተሰብ ነው የምትገዙት፣ እንዲሁም ደግሞ ከገጠራማ ቦታ ላይ ነው የሚመጡት። ስለዛ አካባቢ አያውቁም። በቃ አጣርተው ይግዙ፣ አጣርተው ይግዙላችሁ በማንኛውም ሰው ላይ ማለት ነው፣ ቤትም ይሁን ቦታ። አብዛኛዎቻችሁ እንግዲህ ከሀገር ውጭ ያላችሁ ልጆች እንግዲህ ቦታ ገዝተንና ቤት ብንሰራ እንዲሁም ደግሞ የተሰራ ቤት ብንገዛ ብላችሁ ነው የምታስቡት። ስለዚህ ሲገዙላችሁ ቢያንስ ተረጋግተው ህጋዊ የሆነ ነገር መንገድ ያለው ከሆነ ምንም ልትሰጉ አይገባም። ዝም ብላችሁ ግዙ። የሆነ ችግር እንኳን ጥርጣሬ ካለባችሁ እዛ ጋር ስም ስታዘዋውሩ ሁሉም ነገር እንትን ይላል፣ በቃ ይወጣል ማለት ነው። የተደበቀ ነገር ካለ ሰው ካለ ይወጣል። ብዙ ልጆች በውስጥ መስመር record እያደረጋችሁና እየደወላችሁም ስለነበረ ነው እንደዚህ ልላችሁ የፈለኩት፣ በግልጽ እንደዚህ ልነግራችሁ የፈለኩት። ለዛሬ እንግዲህ ይዤላችሁ የመጣሁት የወሎ ኮምቦልቻው አፓርታማ ማለት ነው። የአንድ ሰው እጣ 550 ሺህ ብር ነው። በጣም ቅናሽ ዋጋ ነው። እዚህ ጋር ደግሞ የምትመለከቱት ወሎ ኬሚሴ ነው። ይሄ ደግሞ የይዞታ ማረጋገጫ ያለ የማጨሻ ነው ማለት ነው። አራት class ነው። 120 ካሬ ላይ ያረፈ ነው። እውት ጎኑ እንግዲህ ሰፋ ያለ L shape እንደዚህ ያሳጥፋል ማለት ነው። ጎኑ 10 እና እንደ እስከ 8 ድረስ የደረሰ ቦታ ግዙ። L ያሳጥፋችኋል። ግቢውን አያችሁት አሰፋፉ ካሬው እንግዲህ እንደሰማችሁት ነው። የዚህ ዋጋ ደግሞ 1.3 ነው። ድርድር አለው ማለት ነው። ገዢ የሆናችሁ ማናገር ትችላላችሁ። በ0966 38 82 49 ላይ ታገኙኛላችሁ። በጣም ተመጣጣኝ ዋጋ ነው። ሁለቱንም እየላችሁ የመጣሁት ለዛሬ ማለት ነው። ቦታም ቤትም እያቀረብኩላችሁ ነው የሚገኘው። አገር እናገራለሁ፣ ዋጋ እናገራለሁ። እንግዲህ ያለማዳመጥ አንዳንድ ልጆች አላችሁና comment የምታደርጉ ልጆች አላችሁ። ላበረታታችሁኝና እዚህ ስላደረሳችሁ ከልቤ አመሰግናለሁ። 7000 subscribe አስገብታችሁኛል። ከልቤ አመሰግናለሁ። የቻናሌ ቤተሰቦች comment ለምትጽፉልኝና ለምታበረታቱኝ በጣም አድርጌ ነው የማመሰግነው። ክበሩልኝ ነው የምላችሁ የቻናሌ ቤተሰቦች። ለዛሬ እንግዲህ ይዤላችሁ የመጣሁት በጣም ርካሽ ዋጋ ነው ሁለቱም። ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ። የደወል ምልክቱ ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላህ።